አዲስ አበባ ሰሞኑን በከፍተኛ የጎርፍ መጥለቅለቅ ነዋሪዎቿም ይሁኑ ተሽከርካሪዎች በብዙ ሲፈተኑ ተመልክተናል። ችግሩ በሌሎች የከተማዋ ቦታዎች ያለ ቢሆንም በቦሌ በጊዮን ሆቴል አካባቢ፣ በቤተልና በዓለም ባንክ አካባቢ ከፍተኛ የጎርፍ መጥለቅለቅ የታየባቸው ናቸው። በደረሰው አደጋ የሰው ሕይወት ባይጠፋም በንብረት ላይ ጉዳት ደርሰዋል። የመንገድ መሰረተ ልማቶቿም ተበላሽተዋል። በአዲስ አበባ ዩኒቨርሲቲ የኪነ ህንፃ መምህር የሆኑት አርክቴክት ዮሐንስ መኮንን ከተማዋ በጎርፍ ለመጥለቅለቋ የዘንድሮ የዝናብ መጠን እንዳለ ሆኖ ሌሎች ስህተቶች ስላሉ ነው ሲሉ ነግረውናል።
ሊታዩ ይገባ የነበሩት ጉዳዮች ቀድሞ የተሰሩ የፍሳሽ ማስወገጃ፣ በተለይ የዝናብ storm water የምንለው የዝናብ ውሃ እንዲያሳልፉ የተገነቡት የውሃ መስመሮች፣ በእንግሊዝኛው catchment area ነው የምንለው ወይ ደግሞ ውሃ የሚያርፍባቸው ቦታዎች ሂሳቡ ሲሰላ ነባሮቹ መንገዶች ናቸው ግምት ውስጥ የገቡት። ነባሮቹ መንገዶች ተሰልተው አሁን ደግሞ አዳዲስ መንገዶች ሲጨመሩ የውሃው መጠን ይጨምራል ማለት ነው። አድማጭ በቀላል ቋንቋ ለማስረዳት 20 ቆርቆሮ የነበረው ቤት የሚኖረው አሸንዳ መጠንና ቆርቆሮውን ጨምረን 40 ወይንም 50 ብናደርገው ተመሳሳይ አሸንዳ ሊያስተናግደው አይችልም። የፍሳሹ መጠን ስለሚጨምር የውሃ ማስተናገጃ አብሮ መታረም መስተካከል ነበረበት። አንዱ እሱ ነው። ሁለተኛ ከተማ ውስጥ እነኚህ አዳዲስ የተገነቡት ቦታዎች ጠንካራ የመሬት ሽፋኖች ከተማ ውስጥ እየበዙ መጡ፣ ወይንም hard surfaces ነው የምንላቸው። የበፊቶቹ የነበሩት ለምሳሌ በጡብ የተሰሩ፣ በኮብልስቶን የተሰሩ የነበሩ መንገዶች በሙሉ እየተነሱ በኮንክሪት ተቀየሩ። ምቾት እንዲሰጥ መልኩ ጥሩ እንዲሆን እንደሆነ እገነዘባለሁ። ግን አብረን ማሰብ የነበረብን ምንድነው እሱ የበፊቶቹ ያሰርጉ የነበሩ፣ በተወሰነ ደረጃ ውሃ ያሰርጉ የነበሩ ንጣፎች እየተቀየሩ ከተማዋን ወደ hard surface ወይም ደግሞ ወደ ጠንካራ ወለልነት ስንቀይር የጎርፍ መጠን እንደሚጨምር በጣም የሚታወቅ ነው። ስለዚህ የውሃው መጠን እሱን ተከትሎ በከፍተኛ ሁኔታ ከተማ ውስጥ ይጨምራል። ከአሁንም በኋላም ይጨምራል።
የብሔራዊ ሜትሮሎጂ ኢንስቲትዩት የዘንድሮ ክረምት ከፍተኛ ጎርፍ እንደሚፈጥር መተንበዩ ይታወሳል። ታዲያ የከተማ አስተዳደሩ ለምን አስቀድሞ ጥንቃቄ አላደረገም? መንግስት ይህ መረጃ እንደደረሰኝ የፍሳሽ ማስወገጃዎች እንዲጸዱ ማድረጉንና የሰሞኑ የጎርፍ አደጋዎች እየተሰሩ ባሉ ግንባታዎች ምክንያት የደረሰ እንደሆነም አስረድተዋል። የተደፈኑ የፍሳሽ ማስወገጃዎችን እንዲከፈቱ መደረጉንም በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ ጽህፈት ቤት ኃላፊ ኢንጂነር ወንድሙ ሴታ በሰጡት ጋዜጣዊ መግለጫ ላይ ተናግረዋል።
ሰሞኑን በጊዮን አካባቢ የተፈጠረው የጎርፍ አደጋ በአካባቢው ላይ የሚሰራ የወንዝ ዳርቻ ልማት ስራ አለ። ይሄ የወንዝ ዳርቻ ልማት ስራው በሚሰራበት ጊዜ ወንዙን ከጎርፍ አደጋ protect የማድረግ ብቻ ሳይሆን አዳዲስ የ business activities ም እንዲመጡ ውሃ መያዝ የምንችልባቸው የተወሰኑ ትናንሽ መሰረተ ልማቶችን እዛ አካባቢ እንገነባለን። እነዚህ መሰረተ ልማቶች በምንገነባበት ጊዜ የግንባታውን ሁኔታ ወይም ደግሞ የግንባታ ቦታውን ምቹ ለማድረግ የሚያስችል የተወሰነ diversion coffer dam የተገነባ ነበረ። ያ coffer dam ግን የመጣው flash flood ወይም ደግሞ በጣም በአጭር ጊዜ ከፍተኛ ዝናብ የዘነበ በመሆኑ ምክንያት ያን coffer dam overtop አድርጎ የወንዙን ተፈጥሯዊ ፍሰት ሰብሮ ወጥቶ በአካባቢ ያለውን ቦታ ያጥለቀለቀበት አይነት ሁኔታ ነው ያለው። በተመሳሳይ መልኩ ሞኤንኮ አካባቢ ወይም ደግሞ በነባሩ የቀለበት መንገድ አካባቢ ደግሞ እንደዚህ በተመሳሳይ መልኩ የተፈጠረ የጎርፍ አደጋ አለ። እንግዲህ እንደዚህ አይነት አደጋዎች በሚከሰቱበት ጊዜ በዋነኝነት የአደጋው መንስኤ ምንድን ነው የሚለውን ለይተን በድጋሚ እዛ ቦታ እንዳይከሰት ማድረጋችን ምክንያት ሰሞኑን በተደጋጋሚ በሚዘንበው ዝናብ ተመሳሳይ አደጋ እንዳይደርስ ማድረግ ችለናል። ቤቴልም አካባቢ የነበረው ተመሳሳይ ነው።
እነዚህ አደጋው የደረሰባቸው ቦታዎች አስቀድመን የምናውቃቸው ቦታዎች ናቸው ያሉት ኢንጂነር ወንድሙ ሴታ ድንገት አደጋ የተከሰተባቸው አይደሉምም ብለዋል። ሌላው ችግር ደግሞ በከተማዋ ላይ ያሉት ትንንሽ ግድቦች የሚፈጥሩት ነው ያሉት አርክቴክት ዮሐንስ ከታሰበው በላይ ከበድ ያለ ዝናብ በሚመጣበት ወቅት ማስተንፈሻዎችን ይፈልጋሉ ብለዋል። ይህ ባለመሆኑ የጎርፍ መጥለቅለቁ እንዲከሰት ምክንያት ሆኗል ሲሉም ነግረውናል።
ከተማውን ለማስዋብ የተሰሩ ስራዎችን ተከትለው አንዳንድ ቦታ ላይ ውሃ ከትሮ ለመያዝ ሁልጊዜ ውሃ ያለ ስሜት እንዲኖረው ለተለያዩ አገልግሎት የሚውሉ አንዳንድ ቦታዎች ላይ መጠነኛ የግድብ የምትመስል በጣም ትንሽዬ ግንባታዎች ተገንብተዋል። ለዚህ ጥሩ ማሳያ የሚሆነው ላይ አዲስ የሚሰራው ቤተመንግስት ይሰራበታል ተብሎ ተራራው ላይ ያለው የተወሰኑ ግድቦች አሉ። ታች ወርደን ስንመጣ እዚህ ጊዮን ሆቴል አካባቢ፣ ወደ እስጢፋኖስ ቤተክርስቲያን አካባቢ አልፎ አልፎ ግድቦች ተሰርተዋል። እነኚህ ግድቦች ዓላማቸው ንጹህ ውሃ መጥቶ ሲተኛባቸው አካባቢው ላይ ሰው ሰራሽ ትንንሽ ሐይቅ የምትመስል ኩሬ ነገር ይዘው እንዲቆዩ። እነኚህ ግን አብሮ በባለሙያ ሲጠኑ ፍላጎታችንን ብቻ ሳይሆን የሆነ ጊዜ ከታሰበው በላይ ውሃ ቢመጣ፣ ከተማው ላይ ከበድ ያለ ዝናብ ቢመጣ እነኚህ ግድቦች ከመያዝ አቅማቸው ሲያልፍ ማስተንፈሻ ይፈልጋሉ። በሌላ ቦታ ምንድነው የሚደረገው? በ mechanical ወይ ደግሞ በእጅ በሚዘወር የሚከፈቱ መስኮቶች፣ አንዳንድ በሰለጠነው ዓለም ደግሞ በኤሌክትሪክ የሚሰሩ፣ በ remote control የሚሰሩ፣ ውሃቸው መጠን ከፍ ሲል ማስተንፈስ የሚችሉ አብረው ይሰራል። ሰሞኑን የተሰሩት ግን እንደሱ አይነት አይደሉም። ሄጄ በአካልም ጎብኝቻቸዋለሁ። ስለዚህ ከሙያ ጉድለት የተሰሩ ስራዎች ከተማዋን አብዛኛው ቦታዎች ላይ ወደ ጎርፍ መጥለቅለቅ አምጥተዋቸዋል። አንዳንድ ቦታ ላይ ደግሞ የገጸ ምድሩ ላይ የሚፈሱት ውሃዎች ሄደው ሄደው የሚገቡባቸው ቦታዎች በቂ ማስተናገጃ የዲዛይን ስታንዳርዶች አሏቸው። ስለዚህ ውሃው አስፋልት ላይ እየፈሰሰ ወይንም ቅድም ያልኩት hard surface የምንላቸው ጠንካራ የመሬት ንጣፍ ላይ የሚፈሰው ውሃ ቶሎ ቶሎ የሚገባበት ቦታ ዲዛይን ተደርጎ መቀበያዎች መዘጋጀት ነበረባቸው። ግን ያሉት መቀበያዎች አሁንም ተሰርተው ያሉት እና የውሃው መጠን አይመጣጠንም። ስለዚህ ምን ያደርጋል? የውሃ መግቢያውን መቀበያ ቦታ እየዘለለ እያለፈ እየዘለለ እንዲሄድና እንዲጥለቀለቅ ያደርጋል። ይህን ተከትሎ በዓይኔ ምስክር የሆንኩባቸው በርካታ ህንፃዎች ምድር ቤቶቻቸው በውሃ እንዲጥለቀለቁ ሆኗል። በርካታ ንብረት ይወድማል።
መንገዶችን በምንሰራበት ጊዜ የትኛው ፍሳሽ ወደ የትኛው ወንዝ እንደሚገባ ለይተን ነው የከተማውን የፍሳሽ ፕላን የሰራነው ሲሉ ኃላፊው ኢንጂነር ወንድሙ ሴታ አስረድተዋል።
ወንዞች እንደፈለጋቸው ይፈሳሉ። የከተማው ፍሳሽ እንደፈለገው ይፈሳል። ይህንን ኔትወርክ ማድረግ መቻል አለብን። Master plan መምራት መቻል አለብን። የሚገነቡ መንገድ መሰረተ ልማቶቻችን ይህን drainage accommodate የሚያደርጉ መሆን መቻል አለባቸው። በቅብብሎች ደግሞ ወደ መጨረሻው ማስወገጃ ቦታ የሚወስዱ ወንዞችን በተመሳሳይ መልኩ proper የሆነ ቅብብሎች ሊኖራቸው ይገባል። Dead ends መኖር የለባቸውም። Block የሚያደርጉ መሰረተ ልማቶች መኖር የለባቸውም። እነዚህ የገነባናቸው መሰረተ ልማቶች long lasting መሆን መቻል አለባቸው በሚል ነው የ drainage የከተማውን የ drainage master plan የሰራነው። ስለዚህ የትኛዋ ወንዝ ወዴት እንደምትፈስ፣ የትኛውን መንገድ የምንሰራበት ጊዜ የምንሰራው የ drainage መሰረተ ልማት ወደ የትኛው ተፋሰስ ነው መግባት ያለበት የሚለውን ለይተናል። ስለዚህ ከዚህ በኋላ የምንገነባቸው መሰረተ ልማቶች ያን ተጋላጭነት ሁኔታ የሚቀንሱ፣ በዘላቂነትም ችግሩን የሚቀርፉ አድርገን ነው የምንወስደው።
በከተማዋ የሚሰሩ የትኛውም ግንባታዎች ከፍተኛ ገንዘብ የሚወጣባቸው እንደመሆናቸው ሲሰሩ ጊዜ ቢሰጣቸው ውጤታቸው መልካም ይሆናል ሲሉ አርክቴክት ዮሐንስ ተናግረዋል።
መንግስት ዋነኛ ትኩረቱ ጨርሶ ማሳየትና ማስደመም ማስመረቅ አይነት ጉዳዮች ብቻ ከማተኮር ይልቅ ጉዳዩ የጥራት ደረጃቸውን የጠበቁ የአገልግሎት ዘመናቸውን መፈጸም የሚችሉ መሆናቸው ማረጋገጥ አለበት ብዬ አስባለሁ።
የሚገነቡት ግንባታዎች እንዲፈጥኑ የምናደርገው የሕዝቡን ሮሮ መልስ ለመስጠትና ክረምቱ መጣ ብለን የምናቆመው አይደለም ያሉት የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ኃላፊ ኢንጂነር ወንድሙ ሴታ ናቸው።
የምንገነባቸው መሰረተ ልማቶች በፍጥነት የምንገነባበት ዋናው ምክንያት አሁን የከተማችን ችግር ያንን ፍጥነት demand ስለሚያደርግ ነው። ክረምት ሲመጣ ክረምት ነው ብለን የምናቆም ከሆነ እነዚህ መሰረተ ልማቶች የመገንባት ስራ definitely የተጋላጭነት ሁኔታው በዛው መጠኑ በጣም በከፍተኛ እየሆነ ስለሆነ የሚሄደው አሁንም በፍጥነት መስራት እንቀጥላለን።
በአጠቃላይ በአዲስ አበባ ከ348 በላይ ለአደጋ ተጋላጭ የሆኑ ቦታዎች የተለዩ ሲሆን ከእነዚህ ውስጥ 247 የሚሆኑት ከጎርፍ ጋር ተያያዥነት ያላቸው መሆናቸው ተነግረዋል።